ሰላም ሰላም የቻናላችን ተከታታዮች ሰላም ብለናል። ሰላም ሰላም፣ ሰበር ዜና ነው ዛሬ። ሰበር ታሪካዊ ውሳኔ በመንግስት ዛሬ ተወስኗል። እንደተመለከታችሁት ነው። አዎ፣ ለረጅም ዓመታት ለረጅም ጊዜ ሲጠበቅ የነበረው በመንግስትና በዓለም አቀፍ የመንግስት የገንዘብ ተቋማት መካከል ከቀድሞ የመንግስት ጠቅላይ ሚኒስትር አብይ መለስ ዜናዊ ጀምሮ ጥያቄ የነበረበት የውጭ ምንዛሬ በገበያ የመመራት ጉዳይ መልስ አግኝተዋል። ይሄንን መረጃ ዛሬ ይዘንላችሁ መጥተናል። እንደነገርኳችሁ በኢትዮጵያ በጣም ሲጠበቅ የነበረውን የብር ምንዛሪ መጠን በገበያ እንዲወሰን የማድረግ ውሳኔ ተላልፏል። በኢትዮጵያ ከ IMF ጋር ነው ይሄንን ድርድር ስታካሄድ የነበረውና ይሄም ድርድር እና የብድር ድጋፍ ለማግኘት የነበረው ውይይት በስምምነት ተጠናቋል። ለዚህም ስምምነት እንደ አንድ ቅድመ ሁኔታ የተቀመጠው ይሄ የብርን የገበያ ዋጋ ተመን ማስፈንን ነበረ። ማለትም ከድርድሩ ውሳኔዎች መካከል ነው ይሄ የብር ምንዛሬ መጠን በገበያ እንዲወሰን በ IMF እንደ ቅድመ ሁኔታ እየተቀመጠው። ይህንንም መቀበላቸውን ጠቅላይ ሚኒስትሩ አሳውቀዋል። የውጭ ምንዛሬ ግብይቱ በገበያው አማካኝነት እንዲበየን ያደርጋል የተባለው በገበያ ላይ የተመሰረተ የገንዘብ ፖሊሲ በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ በመዛባት እንዲያስተካክል ታምኖበታል። ማለትም ያው በዶላር አቅርቦትና ፍላጎት መካከል ያለውን ከፍተኛ ልዩነት ያቀራርባል ተብሎ ይታሰባል። ኢትዮጵያ ወደ ማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷን በተመለከተ ጠቅላይ ሚኒስትር አብይ አህመድ በሰጡት መግለጫ ከዓለም አቀፍ የገንዘብ ተቋማት ስምምነት መሰረት ተቋማት በቀጥታም ይሁን በተዘዋዋሪ መንገድ ብዙ ቢሊዮን ዶላር ታገኛለች ብለዋል። ውሳኔ ተግባራዊ ሲሆን ብር፣ ዶላርና ፓውንድ ከመሳሰሉት ዋና ዋና መገበያያ ገንዘቦች አኳያ ያለው የምንዛሬ ተመን ከፍተኛ ለውጥ እንደሚያመጣ ታምኖበታል። ይህንንም በተመለከተ የተለያዩ ሪፎርሙ ዝርዝር ሁል ጊዜ ማለትም በየጊዜው ብሔራዊ ባንክ እና ገንዘብ ሚኒስቴር እንደሚያሳውቁ ተነግሯል። እናም ይሄ ታሪካዊ የሆነው የገንዘብ ክለሳ ወይንም የገበያ መር የውጭ ምንዛሬ ምን አይነት መዘዝና ጥቅም፣ ጥሩነትና መጥፎነቱ የሚያመጣው እድል ምንድን ነው የሚለውን በሚቀጥሉት ቪዲዮ እናስረዳለን። ይህንን ዜና ለዛሬው አቅርበናል። እውነት ታሪካዊ ቀን ብለን ገልጸነዋል። ለማንኛውም እናመሰግናለን።